የአንቺ አክስት ራሷ ምቹ ኩላሊት አትለግስም ላለማለቷ ምን ማረጋገጫ አለ?
ብሩኬ ተረጋጋ እንጂ ይህንን ነገር እኮ ከአክስቴ ጋር አውርተን የጨረስነው ጉዳይ ነው።
የምርሽና ኒቹ?
አዎ የምሬን ነው። ደግሞ ለእህቴም ነግሬያታለሁ። ብቻ ይሳካ እንጂ ለቲትዬ ኩላሊት እንዳለግስ የሚያደርገኝ ምንም ነገር የለም።
አንቺ በጣም ነው ማመሰግን።
ይሄ እኮ ግዴታዬ ነው።
ባይገርምሽ የፊዮሪ እናት መታ ፊዮሪ አይደለም ኩላሊት ልትለግስ ይቅርና አጠገብ በስህተት እንድደርስ ብታደርጋት ተያይዘን እናልቃለን ብላ፣ አይገርምሽ? ይህን ብር ፊቴ ላይ ወርውራልኝ ሄደች።
ምን ዙፋኔ፣ አሁን ምን ስትል የሰማሁት?
ምን አልኩኝ ፊዮሪ?
እኮ የኔ እናት ነች ፊዮሪ ኩላሊት እንዳትለግስ ብላ ገንዘብ ሰጥታ ሄደችው።
ፊዮሪ በእናትሽ ተረጋጊ።
ዙፋኔ ጠየቅኩህን ብቻ መልስልኝ።
ይኸውልሽ ፊዮሪ፣ በቃ በዚህ መልኩ እንድትሰሚው አልፈለግኩም ነበር፣ ግን አዎ እንደዛ ብላ ጥላኝ ሄዳለች።
እንደዛ ከሆነ የእሷም እናትነት የእኔም ልጅነት እዚህ ጋር ያበቃለታል። ወይ ፊዮሪ ተይኝ፣ ማንም እንዳይ
ፊዮሪ።
ኪሩ።
ሰላም
አለሁ። በሰላም ነው የፈለገኝ?
እሱማ በሰላም ነው፣ ግን እየተፈጠረ ያለው ነገር ምንም እየገባኝ አይደለም።
እባክህ እኔ ምንም አላውቅም። ይሄ ሞላ ፌስታሉና የማይሆን ነገር ቀባጥሮ ከፎንቅ ጋር ያጣለኝ።
ሞላ ፌስታሉ ማን ነው ደግሞ? ከማን ጋር የጣላው?
እባክህ እሱን ተወው። ቆይ አንተ ምን ልጠይቀህ ነበር የጠራኝ?
እኔማ ስለ ያሬድና ስለ ቤዛ ልጠይቅ ነበር። በዛ ላይ ደግሞ ቦቼ ላይ የሆነውን ነገር ሰምቼ ግራ ገብቶኝ ስደውልለት ደግሞ ስልኩን አያነሳም።
እሱን ነው እንዴ?
ለዚህ ነበር።
ቆይ ለመሆኑ አንተ የት ጠፍተህ ከርመህ ነው አሁን መተህ የምጠይቀኝ?
ያው ታውቅ የለ መኪና ከጋራጅ ወጥታ ራይድ ጀምሬ ነበር። ግን ግን እባክህ ከ father ጋር ጣላና ቁልፉን ወርውሬለት ወጣ።
ግን ደግሞ ምን? ጥጋበኛ ነህ እባክህ።
ቀስቴ እባክህ እሱን ተውና እስቲ ምን እየተፈጠረ እንዳለ ንገረኝ።
እሺ እነግርሃለሁ።
ስንታየው አሬ ወዳጄን እጄን ያመጣው በስንት ፍለጋ። ይህ ነገር ስንታየው ነው ወይስ አይኔ ነው? አረ ስንታየው ነው። መድኃኒዓለም አባቴ ዋና ተጠርጣሪውን እጄ ላይ ያመጣልኝ። በሱን ፍለጋ የበላሁትን አሳር እኔ ነኝ የማውቀው። ላገኘው ብቻ። ስንታየው፣ ስንታየው፣ የት አባቱ ነው የምትሄደው? ወይ ምን ሆነህ ነው? ምንድን ነው ያደረግከው?
በቃሉ መጀመሪያ ሰላምታ አይቀርም።
ሰላምታ የሚያስፈልገው ሰላም ለከረመ ሰው ነው እንዴ? በአንተ ጉዳይ እኔ እንዴ ስንት ነው አሳር የበላው? ስንት ነው ሰላሜን ያጣው? እንዴ እኔ በስንቱ ልቃጠል?
ምንድን ነው የምታወራው?
ኧረ እባክህ ምንድን ነው የምታወራው? ብቻ አላውቅም እያልክ ባልሆነ።
ምኑን?
ምኑን? በአንተ ቁጥር ቴሌግራም ስለተሰራጨው ቪዲዮ ነዋ።
እሱን ነው እንዴ?
አዎ እሱን ነው። ቆይ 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 ቆይ፣ ለምን ነው ቀለል ያደረግከው? እባክህ።
አላቀለልኩትም።
ኧረ እባክህ እሺ፣ ሁሉም ነገር ይቅር። አሁን አንድ ነገር እጠይቃለሁ። እንደው በበላነው ሽሮ ይዣለሁ፣ በጓደኝነታችን ይዣለሁ። ስንታየው እውነቱን ብቻ ትመልስልኛለህ።
እሺ ጠይቀኝ። ምንድን ነው እሱ?
ጥሩ፣ እንደዛ ከሆነ ቆይ በአንተ ስልክ ቴሌግራም ላይ የተፖሰተው ቪዲዮ post ያደረግከው አንተ ነው ወይስ ሌላ ሰው ነው?
የፈጣሪ አለ። ቆይ ይሄ ሁሉ ነገር እንዴት ሊፈጠር ቻለ?
አላውቅም ኪሩ፣ ብቻ ብዙ ነገር ድብልቅልቅ ብሏል።
አይ ያሬድ፣ ለካ የቁም እስረኛ ሆኖ ስደውልለት ስልኩ አልሰራ ያለኝ። አይ የሰው መጨረሻ።
አንተ ደግሞ ምንድን ነው የምትቀባጥረው?
ያ አንበሳ ነኝ ብሎ እኔ ላይ የሚያጓራው እንዲህ ትንፍስ ይላል ብሎ ማን አሰበ?
አሁን በቃ ወሬ አታብዛ።
የኔ እናት፣ አሁንስ ቤዛ አሳዘነች።
ብቻ ሌላ ነገር አስበህ እንዳይሆን።
በአስብ ምን አመጣለሁ ብለህ ነው? ያሬድ እንደሆነ ልቧ ላይ ተጎዝጉዟል።
ባይጎዘጎዝስ ምን ልታደርግ ነበር?
እሱንማ አሳይ ነበር። ቆይ እኔ የምለው አንተ ምን ስትል ነው ቹቻን የመሰለች ፍቅረኛ እያለ የሌላ ሴት ቂጥ መታየው?
አንተ ውሻ ምን አባን ያልከው?
ቀስቴ ቆይ እንደዚህ እንዳስፈራራኝ ለቹቻ ነገሬ ባላቀሳሰር ሞቻለሁ። እሺ አልመጣም።
ና ኪሩ ና ብያለሁ።
አልመጣም።
ታመልጠኝ እንደሆነ እናያለን።
ቆይ ታዲያ አንተ ካላደረግከው ማን ሊሆን ይችላል እንደዚህ ያደረገው?
በቃሉ እኔ ምንም ሊገባኝ አልቻለም። ብቻ ነገሩን ሰማ በጣም ነው የደነገጥኩት።
እሺ ቆይ ስልክ የተሰረቀው መቼ ነበር?
ያኔ staff ሆኜ ነበር የአክስቴ ልጅ ሞት ተደውሎ የተነገረኝ። ከዛ ከግቢ እንደወጣው ኪሴ ውስጥ ስልኬን ብፈልገው አጣሁት። ተመልሼ የፈለግኩት ግን ላገኘው አልቻልኩም።
ስንታየሁ ነው ለሰላማችን ሲባል ለአንተ ብለን እንደው ነፃ መሆን ሲባል እስኪ በደንብ አስታውስ። አጠገብ ማን ነበር?
ይቅርታ teacher፣ የሆነ ነገር ልነግሮት ነበር።
ሄርሜላ ምን ነበር?
አይ የሆነ ጥያቄ ልጠይቅዎት ፈልጌ ነው።
ሄርሜላ አንድ ይቅርታችን ስልክ መመለስ አለብኝ።
ችግር የለውም።
Hello መንግስቱ። አዎ ይሰማኛል። ብርቱካን ምን ሆነች? ደክማለች ማለት ምን ማለት ነው? እባክህ መንግስቱ እውነቱን ንገረኝ። ምን? እሺ መጣሁ። በቃ በቃሉ በእንደዚህ አይነት ሁኔታ ነው የወጣሁት። እናም ስልኬን ቢሮ ትቼ ልውጣ የት ልጣለው ምንም ማስታውሰው ነገር የለም።
እንዴ ስንታየው ውስጥ አንድ ነገር እየመጣ ነው።
ምንድን ነው እሱ?
እሱን ሳጣራ ብነግርህ አይሻልም?
እና አሁን ነገ እንዴት አድርጌ ነው ስራ የምገባው?
እንዴትም አድርግ እንዴት እሱ እኔን አያገባኝም። ስንታየው እስካሁን ያሳለፍኩት ጭንቅ ይበቃኛል። ግን ግዴታ ስራ መግባት አለብኝ። እኔም ደግሞ ነፃ መውጣት አለብኝ። እንዴ ለምን ልሰቀኝ?
ቆይ አንተ ደግሞ ምን ተነካ?
ምን ተነካ? ኧረ እባክህ ሰው ሁሉ አይነ ቁራኛ የሚያየኝ እኔን አይደል እንዴ? ስለዚህ ነፃ መውጣት እፈልጋለሁ። ሌሎን ተው እንዴ። እኔ በአቶ ደሳለኝ መሰቅ አለብኝ እንዴ? ቢሮ በሄድኩ ቁጥር በቃሉ ጸሐፊዋ ጋር ጠብቀኝ እንዴ። ዛቻና እንግርግሪያ እኔ ምኑን ልቻል እንዴ? የተቀጠርኩ እዛ ትምህርት ቤት ላስተምር ነው አይደለ እንዴ? ለምን ልስፈራራ? ለምን ልደንግጥ? ለምን ሽንቴ ይምጣ? ልሙት እንዴ እኔ እንዴ? የበሽተኛ ስብስብ ያለበት ትምህርት ቤት ገብቼ ልበድ?
እሺ አቶ ደሳለኝ ግን የሚሰሙኝ ይመስላል?
ቢሰሙም ባይሰሙም እኔ በቃሉ ምን አገባኝ እንዴ? ይኸው ይሄ እውነት በቅርብ ጊዜ ካላሳወቀኝ በቃሉ አይደለሁም። ስብሰባ ላይ እንገናኝ።
ምን ሆኗል ሰውዬው? አበደ እንዴ?
ኤልሳ ቆይ ምንድን ነው ያደረግሽው?
ምን ያስጮህሻል? ረጋ ብለሽ አታወሪም እንዴ?
የሚያስጮህ ነገር እያደረግሽ እንዴት ነው ረጋ ብዬ ላወራሽ የምችለው?
ምንድን ነው የሚያስጮህ ነገር ያደረግኩት?
ዙፋኔ ምንድን ነው ያልሽው?
ዙፋኔ ማን ነው ደግሞ ዙፋንሽ?
እሺ ብሩኬን ምንድን ነው ያልሽው?
ብሩክ ነው ዙፋን የምትይው?
አዎ ብሩክን ነው።
ደግሞ ምን አለችኝ አለሽ?
ቆይ አንቺ ሲጀምር ስለ እኔ ኩላሊት ያገባሻል? አያገባሽም።
አይደለም ስለ ኩላሊትሽ፣ ስለ አንዲት ዘለላ ጸጉርሽ ይመለከተኛል።
ኧረ እውነትሽን ነው?
አዎ እውነቴን ነው።
ቆይ አንቺ ከመቼ ጀምሮ ነው ለእኔ እንደዚህ ማሰብ የጀመርሽው?
እናትሽ እኮ ነኝ። እንዴት ነው ማላስብልሽ?
በእናትሽ ኤልሳ አታስመስይ። አንቺ ወለድሽኝ እንጂ እናቴ አይደለሽም።
ምን ማለት ነው?
ማለትማ አንቺም እናቴ አባቴም ደግሞ አባቴ ለመሆን ብቁ አይደላችሁ።
ምን?
አዎ እስከ ዛሬ የሚያስፈልገኝን የቤተሰብ ፍቅር ነፍጋችሁኛል፣ አሳጥታችሁኛል። አሁን ግን በህይወቴ ውስጥ እየገባችሁ ህይወቴ እንድትበጠብጡ አልፈቅድላችሁ። ተግባባን?
አንተ በእናትህ ኧረ ምን ሆነሃል? ተረጋጋ እንጂ እንዴ።
ያሬድ ወድጄ ነው።
እና ቀስቴ ፈርተው ነው?
አንተ ያማ እንደ ልጁ እኮ መሮታል። የሌላ ሴት ቂጥ አይተሃል ብላ እኮ ነው ቺኳ ጓ ያለችበት።
እናንተ ምን አገባ ታዲያ?
ትሰማለህ የኔ ወንድም፣ በቂጥ የመጣ ጸብ በርዶ አያውቅም። እኔ ደግሞ ሌላ ጦስ ውስጥ ሊከቱኝ ነው መሰለኝ።
እባክህ አሁን አትንቦቅቦቅ።
እሺ አልንቦቆቦቅም። ግን አንተ እንዴት ነህ? ደግሞ ያ ሁሉ ነገር ሲፈጠር እንዴት አልደወልክልኝም?
ስልኬ እኔ ጋር አልነበረም፣ ለዛ ነው።
አሃ ለካሽ ስልክሽ ጭማድ ላይ ነበረች።
ጋሼ ቀምቶኝ ነበር።
አንተ ቀስቴ ሲነግረኝ በጣም ነው ያዘንኩት። ቆይ አሁን ምንም እየተገናኛችሁ አይደለም ማለት ነው?
አዎ በቃ የኔና የቤዛ ጉዳይ የአይን ፍቅር ሆኖ ቀርቷል።
በጣም ከባድ ነው። እሺ አሁን የምን ልርዳ?
ምን ተረዳኛለህ?
ያሬዶ ወይኔ ላጫውትልህ እንዴ?
ማንም ቤዛን?
ለአንተ ብዬ እኮ ነው። ይሄኔ በአንተ ፍቅር እየተሰቃየች ይሆናል እኮ።
እና
ያው ማለቴማ እንዳይከፋት እንዳይደብራት ምናምን ላጫውትልህ ብዬ እኮ ነው።
ትሰማለህ? ኪው ተሳስተህ ቤዛ አጠገብ ትደርስና ያበቃልሃልሽ።
የእኔ ብርቱ፣ እኔ ላይ እንደዚህ ጓ ከምትል ሄደህ መኮንን የሚባለው ጋርዳችሁ ላይ ጓ አትልም?
ስለሱ ደግሞ ማን ነገር?
ማን ይሆናል? ያው ቀስቴ ነዋ።
አሁን ወሬ አታብዛ። አንድ ነገር እንድትተባበረኝ እፈልጋለሁ።
ምንድን ነው እሱ?
አንድ ደመረ የሚባል እርኩስ አለ እና ቤዛን በሽጉጥ አስፈራርቷት ነበር።
አንተ ደግሞ እሱ ምን አይነት ጨካኝ ሰው ነው? በእናትህ ጸጋ የምትባለዋን ሕፃን እያለች አጫውቷታል የሚባለው እኮ ሰማሁ።
ከዛ በሽጉጥ ካስፈራራቸው በኋላ የት እንደገባ አይታወቅም፣ ተሰውሯል ነው የሚባለው።
ይገርማል።
እና አሁን እሱን አግኝቼ ዋጋው ልሰጠው እፈልጋለሁ። ስለዚህ ታፈላልግልኛለህ ማለት ነው።
ማ እኔ?
አዎ አንተ።
አይ ያሬድ ደግ እኮ ነህ። ሐዋሳ ሂድ ስትለኝ ሄድኩልህ። ከዛ ልብስ አምጣ መልስ ስትለኝ አመላለስኩልህ። አሁን ደግሞ ወደ ሞት ልመራኝ ነው አይደል?
ስለምን ሞት ነው የምታወራው?
ትቀልዳለህ እንዴ? ሽጉጥ ካለው ሰው ጋር ተጋፈጥ እያልከኝ እኮ ነው።
እኔ እንደሱ አላልኩም።
ለማንኛውም አያቴ ታማ እኔ ገጠር ልሄድ ነው። አሁንም ልሰናበት ነው የመጣሁት። ደህና ሁን።
አንተ ጀማል እንዴ? ኪሩ ኪሩ ኪሩ
ባልሰማ ባልሰማ ሽጉጥ እኚህ ሰዎች ሌላ ጣጣ ውስጥ ሊከቱኝ ነው። ቆይ ደግሞ ይህ ምን አያት ነው? አያት አለኝ እንዴ? ኧረ ይህ ሰውዬ።
Hello ፊዮሪ።
Hello ቅዱሴ፣ የት ነህ?
ዝም ብዬ ሰፈር ውስጥ walk እያደረኩኝ ነው።
ቅዱሴ በእናትህ ታስፈልገኛለህ። ከቻልክ ላገኘህ።
እሺ መጣሁ።
ቆይ ምን እያደረግክ ነው?
ምንም።
ኧረ እባክህ መዋሸቱ ለምን አስፈለገ? የአብስራ ባለቂጧን እየጠበቅኳት ነው አትልም?
ኧረ ፎንቄ።
ይኸውልህ ተሳስተህ ፎንቄ እንዳትለኝ እሺ።
እሺ ቆይ ታዲያ ማን ብዬ ልጥራሽ?
እንጃለህ።
ኧረ ፎንቄ ሙላ ሲቀዳ ነው እንጂ አንቺ እንደምታስቢው አይደለም።
ኧረ በእናትህ ቀስቴ እኔን አትፎግረኝ።
ፎንቄ ሙች እየፎገርኩሽ አይደለም።
ፎገርከኝ አልፎገርከኝ የራስህ ጉዳይ እሺ።
ማለት?
ህሊና ፈቅዶልህ ሌላ ሴት ጋር ሄደህ cheat የማድረግ አቅም ካለ ህሊና ይውቀስ እንጂ እኔ ምን አደርጋለሁ?
Cheat ነው ያልሽው?
አዎ cheat።
ቆይ ደግሞ እሷ ማነች?
ወይኔ ቹቹሻ።
ማነች አልኩሽ እኮ አትናገሪም እንዴ?
ቀስቴ በእናትህ ፍቃድ እስቲ ስጠኝ፣ ትንሽ ንዴት ልወጣ ልናደድበት።
እሺ በቃ እንታረቅ።
ለነገሩ ባልታረቅ ምን አመጣለሁ?
ምንም። ቀፍሽ።
አሁንስ ተረጋጋሽ?
አዎ ተረጋግቻለሁ።
እንደዛ ከሆነ አሪፍ።
ቅዱሴ ስለ እናቴና ስለ አባቴ ባሰብኩ ቁጥር መፈጠሬ በጣም ያስጠላኛል።
ፊዮሪ ግን ምን ቢያደርጉሽ ነው በስልክ የጠመድሻቸው?
ታውቃለህ ቅዱሴ፣ በእነሱ ስህተት በመረገዜ በእናቴ የማልፈለግ የእሷን ውጭ ሀገር ሄዶ የመማር ህልም ያጨናገፍኩ ከንቱ እንደሆንኩኝ እየተነገረኝ ነው ያደግኩት።
ቆይ አባትሽስ?
በሱ ደግሞ አላቃትም የሚል ክደት ደርሶብኛል።
የምርሽን?
ባይገርም ቅዱሴ፣ አባቴ በህይወት እንዳለ ካወቅኩኝ በኋላ ለምንድን ነው አላቃትም ብለህ ልጅህን የካድከው ብዬ ስጠይቀው አውስትራሊያ ሄዶ የመማር እድሌን ታጨናግፍብኛለሽ ብዬ ነው እንጂ ጠልጬሽ እንኳን አይደለም ብሎ አለኝ።
የፈጣሪ አለ።
ባይገርም ቅዱስ፣ እናቴ በልጅነቷ ስለነበር የወለደች አያቶቼ የልጅ ልጅነቴን ሳይሆን ዲቃላ ነሽ እያሉ ነበር ያሳደጉኝ።
ፊዮሪ በቃ በእናትሽ ይብቃሽ።
እና እኔ የማረባ ከንቱ ሰው በሆን ይፈረድብኛል።
ታይ ፊዮሪ፣ እንደዚህ አትበይ።
ምን ልክ ይሁን ምን ስህተት ይሁን ምንም ማላቅ ልጅ ሆኜ ነው ያደግኩት። ግን አሁን ሁሉም ከመሬት ተነስቶ ይሄንን አድርጊ ይሄን አታድርጊ ይለኛል። እኔ ግን ምንም አውቀው ነገር የለም።
ስለዚህ አሁንም ድረስ እናትሽ ጋር ትግባቡ ማለት ነው?
በህይወቴ ምንም ምግባባው ቤተሰብ ኖሮኝ አያውቅም። አሁን ለብሩኬ እናት ኩላሊት እለግሳለሁ ስል አይሆንም አይቻልም ብላለች።
እሷ እኮ ታዲያ ላንቺ አስባ ነው።
እኔ እኮ በህይወቴ የምጠቅም ሰው ነኝ ብዬ አስቤ አላውቅም። ቢያንስ ኩላሊቴን ሰጥቻቸው እነሱ ተጠቅመውበት ድነው መኖሬ ዋጋ እንዳለው እንዲሰማኝ እንደዛ እፈልጋለሁ።
እኮ እሱን ለማድረግ መረጋጋት አለብሽ ፊዮሪ።
ይቺ ኤልሳ የምትባል ሴትዮ እያለች ፈጽሞ መረጋጋት አልችልም።
እሺ አሁን ሁሉ ነገር ለመርሳት እንሞክር። ባይሆን ሁሉ ነገሮች ቀስ በቀስ እናስተካክላቸዋለን።
እሺ፣ አመሰግናለሁ።
አረ ምንም ማለት አይደለም። ባይሆን ከዚህ mood ውስጥ እንድትወጪ ሻይ ነገር እንጠጣ ይሻላል።
እሺ፣ ደስ ይለኛል።
እኔ ተነሽ።
እሺ አቶ ስንታየው አይንን በጨዋት በመጣ ማለት አንቺ ምን እያልሽ ነው?
ምን ማለት ነው አንቺ?
ምን ማለት ነው? ባለፈው በሱ ስልክ በተለቀቀው ቪዲዮ አይደል እንዴ ስንተረማመስ የከረምነው?
እና ቪዲዮ በሱ ስልክ post ተደረገ እንጂ እሱ ያደርገው አያደርገው በምን እርግጠኛ ሆንሽ? አንተ ደግሞ ዝም ትላለህ እንዴ?
ተው በቄ፣ አሁን ባለሁበት ሁኔታ ምንም ብል ማንም አያምነኝም።
ለነገሩ እነሱ አመኑ አላመኑ ምንም ነገር አይፈጠርም።
አናገርከኝ በቄ።
የኔ እናት፣ እኔ ከአንቺ ጋር ምንም የማወራው ነገር የለኝም። እንዴ ምን ነው ተንጨረጨርሽ? የጤና ያርግልሽ። ለማንኛውም ስንታየው አንተ አቶ ደሳለኝ ቢሮ መግባት አለብሽ።
እኔ ጋውን ልቀይርና class መግባት አለብኝ።
እሺ በቃ።
አዲስ ነገር ካለ ደውልልኝ። የጤና ያድርግላችሁ።
ስንቴ የገጠመን ነገር ሰምተናል። እሺ አይዞክ።
እሺ ስማ፣ አመሰግናለሁ።
ስንቴ ይሄ በቃ እኮ አናደደኝና እንደው አንተ ላይ እንትን አልኩኝ። አይዞህ እሺ፣ የደረሰብን ሰምተናል።
እሺ።
ትቀየመኝ።
ኧረ ችግር የለውም።
አዎ class አለብን አይደል? ትንሽ እንግባ። አይዞህ እንግዲህ።
እሺ።
አይ ምንም አልተፈጠረም።
ኧረ እባክሽ አትዋሽ እሺ። የሆነማ የተሰማሽ ስሜት አለ።
ቹቻ አልዋሽሽም። ያሬድን እያየሁት ራሱ እየናፈቀኝ ነው።
እንደው የእኔ እናት እኔ ምን አባቴ ላድርግሽ?
እናንተማ ምን ታደርጉልኛላችሁ?
ተረጋጊ። ቀለል እንዲልሽ ፊትሽን ትታጠቢያለሽ። ወደ ሽንት ቤት እንሂድ።
አያስፈልግም። ይልቅ teacher በቃ ወደኛ እየመጣ ነው። በቃ class ነው። እሺ።
በጣም ያቃጠልሻል መሰለሽ።
እየተሳደብሽ ባልሆነ።
አቃጣሪነትሽን እየነገርኩሽ ነው።
ምን ሳቃጥር አየሽኝ?
መች ነው እኔ ለሰብሊ ከጆኒ እንድትርቅ ስነግራት ያየሽው?
ሁሌም ያው ሰብሊ ያላቀርብ ስላለችሽ ነው እንጂ አንቺ እንደሆን እኔና ጆን ላይ የሆነ የማይነቀል ኮምፕ አለብሽ።
ለነገሩ ማሰብ ስለማትችይ አልፈርድብሽ።
ማነው ማሰብ ማይችለው አንቺ?
ኧረ መኮሳተር። ስሚ፣ እኔ መሲን አላወቅሽኝም ማለት ነው። በጥፊ መትቼሽ በካልቾ ነው የምቀበልሽ። እሺ።
ለነገሩ እኔ ተስፋ ከቆረጠ ሰው ጋር ምን አጣላኝ?
በጣም ጥሩ። ተስፋ እንደቆረጥኩ ካሰብሽ የምታሽቋልጪውን ነገር አቁም። አሊያ አልዝትም አድርጌ ነው ማሳይሽ።
በሽተኛ።
እኔ ደስ ብሎኛል። እኔ ደስ ብሎኛል። ዛሬ ቅርብ ነግሮኛል። ሲጀመር ቀኑም ደስ ይላል።
ኧረ ሰው ሁሉም ነገር እኮ ነው ዛሬ ደስ የሚለው። ወይ
አሁን እሺ የጅንጀናው ሰዓት ደርሷል። ስለዚህ ሄጄ ልጅቷን እናናግራት፣ አንተ ደግሞ ከልብ መርቀን።
እሺ እሺ፣ ተነስ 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 ወንድሜ ልመርቅህ ነው። ተነስ ተነስ፣ በርከክ በላ በርከክ በርከክ። እሺ ይኸውልህ አሜን ትላለህ።
አሜን።
እሺ በአሜን ይለፍ።
አሜን አሜን አሜን።
አሜን አሜን እሺ ይኸውልህ የሄድክበት ሁሉ ይሳካ።
አሜን።
ይኸውልህ በሄድክበት ሁሉ ሴቶቹ ግልትት ሙትት ሙትትትት ይበሉልህ የኔ ጌታ። አሜን አሜን ይኸውልህ የጠየካትን ሁሉ እሺ የምትል ሚስት ይስጥህ።
አሜን።
አሜን። ጮክ ጮክ። እንዴ ጠምቶሃል እንዴ? ሲያስጠላ። በስሱ ነው አሜን የሚባለው እንደዚህ አይነት ነገር ላይ።
አሜን እሺ አሜን።
አሜን አሜን እሷንም ያንተ ሚስቴንም የኔ ያርግልን።
አሜን አሜን።
አሜን። ከፈለጉ ከነ ቤተሰቦቻቸው ተሰብስበው ወደ አንተ ይምጡ፣ ጓደኞቿም ይጨመሩ።
ወዴት?
ማለት ከፈለክ ብዬ ነው። እህቷን ቤተሰቦቿን ትፈልጋለህ እኮ ማርክዬ።
እኔ እሷን ብቻ ነው የምፈልገው።
በቃ ይሁን ይሁን።
እሺ፣ አሜን አሜን።
አሜን አሜን ወንድሜ፣ አሜን።
እሺ
እሺ በቃ አሁን መረቅኩ አይደለ? አዎ በቃ ሂድ።
አዎ እንዳይረፍድብኝ በቃ እሺ። ልቀቀኝ አንተ ወደዛ። ይስማኛል።
መረቅ ብዬ እኮ ነው የኔ ጌታ። መንገዱን ጨርቅ ያርግልኝ የኔ አባት። በደንብ አውራት እሺ፣ በደንብ አውራት። አይ የኔ መድኃኒዓለም እንደው ታድዬ እኮ።
ወይ
ወይኔ በማማ ሞት እንዴት ነው ደግሞ የምታምረው!
ልጁ እንዴት ነው የሚያምረው?
እሺ ምን አባቴ ነው የማደርገው?
ኧረ አንተ ልጅ አይነት ንቀል እንዴ!
ቆይ ልሂድ እንዴ?
ተነስቼ ብሄድ ሳይሻል አይቀርም።
ኧረ መድኃኒዓለም እኔ እኮ አልቻልኩም፣ ኧረ አልቻልኩም። አምጣልኝ ቶሎ በል። አጓጓኸኝ እኮ አጓጓኸኝ።
ሆኖ አይደል የመጣኸው?
ኧረ አይደለም፣ ግን የሌለ ነው የተጎዳው።
ቆይ እኔስ ካሌብ እኔ ያልተጎዳው ነው የሚመስልህ?
እሱማ ልክ ነሽ፣ ያደረገው ነገር ልክ አይደለም። ግን በቃ ተረጁና ታረቁ።
መች ነው ያልታረቅም አልኩኝ። ግን ትንሽ ማሰብ፣ በዛ ላይ ደግሞ ለራሴም ጊዜ መስጠት እፈልጋለሁ።
አንቺ ጊዜ በወሰድሽ ቁጥር እኮ እሱ የሌለ እየተጎዳ ነው። በዛ ላይ ከዚህ ከፍሬሹ ልጅ ጋር ባለሽ ቀረቤታ የሌለ ደብሮታል።
ፍሬሹ ማለት ኤላን ነው?
እስኪ ራስሽን ተመልከቺ። ስሙን እንኳን እኮ እያቆላመጥሽው ነው።
ቆይ አቆላምጬ ብጠራው ምን ችግር አለ?
ኧረ ምን እሺ ነው ሰብሊ፣ ሰው እኮ የሚወደውን ሰው ብቻ ነው አቆላምጦ የሚጠራው።
እሺ ወደድኩት። ምን ይጠበስ ታዲያ?
ሰብሊ አመረርሽ እኮ።
Please ካሌብ፣ ይኸውልህ አንተንም በጆን አይን አይቼ እንዳልጠላ ከፈለክ ካጠገቤ ራቅ።
Peace በቃ ሰብሊ፣ አንቺ የሚከፋሽ ከሆነ እኔ እሄዳለሁ።
ይሻላል።
ያሬድ ምን ልርዳ? እንችላለን።
ግን እዚህ ጋር ሳይሆን የሆነ ኬፌ ነው።
እሺ።
ጸጋ ምንድን ነው ያለሽ?
አላውቅም፣ ግን ብቻሽን ሆነሽ የሚያወራሽ ነገር አለ
እኮ። ምንድን ነው የሚያዋራሽ?
አላውቅም አልኩሽ እኮ።
በሰላም ነው?
ምን ነው?
አይ ብቻሽን
ምን እባክህ ተማሪዎችን አስቸግሯት መሰለኝ እቱ ቢሮ ወስዳ እያዋራቻቸው እኮ ነው።
እና ማናቸው ያስቸግሯት?
ዮአዳንና ቢታንያ ተጣልቶ መሰለኝ።
እነዚህ ልጆች እንዲሁ እንደተናከሱ ዘንድሮም ደረሱ አይደል?
አምና አስተምራቸዋል እንዴ?
አዎ በደንብ።
ቆይ ምንድን ነው የሚያጣላቸው?
ሁለቱም የ class ኡ ጎበዝ ተማሪዎች ናቸው እና የ class ኡ አምባገነን መሆን ይፈልጋሉ።
እንዴ ቆይ እዛ class ሰብለስ አለች አይደል እንዴ?
የእሷ አቅምማ exceptional ነው። ደግሞ ሁለቱም እሷ ላይ መድረስ እንደማይችሉ ያውቁታል።
እንዲህ ያለ የተፎካካሪነት ስሜት ማየት በራሱ በጣም ደስ ይላል።
እሱማ ልክ ነሽ።
ግን lounge ሄደን ለምን ቡና አልጋብዝሽም?
ንፋሱን ፈልጌው እኮ ነው። ባይሆን ቦቸራን ቡና እንዲያመጣ ጠይቄዋለሁ።
እሱ ልጅ ስለመጣ ደስ ብሎኛል።
በጣም ንፋስ እየወሰድን ሻይ መጠጣት እኮ አምሮን ነበር።
በጣም ናፍቆን ነበር።
ያሬድ እየጠበቅኩ እኮ ነው። ምንድን ነው ልታወራኝ የፈለግከው?
እሺ ጸጋ፣ አሁን የማወራሽን ነገር ፍጹም ወደ ቤት እንዳትነግሪያት።
እሺ አልነግራትም። ምንድን ነው ልታወራኝ የፈለግከው?
ላወራሽ የፈለግኩ ስለደመረ።
ስለደመረ ምን?
የት እንዳለ ፍንጭ እንድትሰጪ እፈልጋለሁ።
ከዛስ?
ከዛ በኋላ ያለውን ለእኔ ተይው።
ያሬድ አዝናለሁ። የት እንዳለ አላውቅም።
ጸጋ please አትዋሺ።
ለምን አዋሻለሁ?
ምናልባት ፈርተሽ።
ያሬድ፣ ይሄ ሰውዬ ያለበትን ባውቅና ተይዞ ለህግ ቢቀርብ እኔ ምጠላ ነው እንዴ የሚመስልህ?
እንደዛ ከሆነ ታዲያ ለምን ትደብቂኛለሽ?
እየደበቅኩ ሳይሆን ስለማላውቅ ነው።
እሺ፣ ሊሄድ ይችላል ብለሽ የምታስቢው ቦታ አለ?
አላውቅም፣ ግን የሆነ ጊዜ ላይ ከሆኑ ሰዎች ጋር እንደሚደዋወል አውቃለሁ።
እስኪ ጸጋ ለማስታወስ ሞክሪ፣ ይጠቅመን ይሆናል እኮ።
ያሬድ፣ እኔ ከእሱ ጋር በነበረኝ ጊዜ ስቃይን እንጂ ሌላ የማስታውሰው ነገር የለኝም። በእናትህ ተወኝ።
አቤት፣ ምን ፈለግሽ?
Teacher ዬ፣ ማለቴ teacher ሽሜን ፈልጌ ነበረ።
ለምን?
እሱ እንኳን የግል ጉዳይ ነው።
ምን የሚሉት የግል ጉዳይ?
የግል ጉዳይ ከሆነ እኮ ለሌላ ለሶስተኛ ወገን አይነገርም ማለት ነው።
እንዴ? ቆይ ግን የት ነው ያለ ነው?
ያለነውማ ትምህርት ቤት ነው።
እሱንማ አውቃለሁ። አንቺ ልታስተምሪ ነው እንዴ? ቆይ እኔ የምለው አንቺ ተማሪው እሱ አስተማሪው ምን የሚሉት የግል ጉዳይ ነው ወይስ ሌላ?
ኧረ ያወሳስቡት፣ maths የሚያስጠናኝ teacher ሽሜ ስለሆነ ነው።
ነው እንዴ? እንግዲያውስ የለም።
Class ገብተው ነው?
እኔ ሽመልስ እረኛ መስልሻለሁ ስትይ?
እሱ እንኳን አይደለም።
ታዲያ የቀረሽ ነገር ከሌለ ቀጥ ብለሽ ወደ class ግቢ። ሂጂ ግቢ ግቢ። ድንባዣ ከውጭ ጋር እንኳን እንዳላገኘሽ። አላበዙትም? እንደዚህ ትምህርት ቤት እንከባበር።
የተከበሩ ፍቃዶት ከሆነ መቀመጥ ይችላል። እስታይ ምን ሆነሽ ነው? አፍንጫሽን ነፍተሽዋል እኮ።
ኧረ ምንም አልሆንኩም።
እርግጠኛ ነሽ?
አዎ ምንም አልሆንኩም።
ለነገሩ ተይው። ይገርምሻል፣ እኔ ቅዱስ እንዴት አድርጌ እንደማስተካክልሽ ያውቃል።
ምን ማለት ነው?
ምን ማለት መሰለሽ?
ይኸው ጀመረ እንግዲህ። ወይኔ ጥለኸኝ ነበር። አንተ አማል እንዴ?
እኔ ቅዱስ እንደዚህ እንዳታወራ አለቅ።
አንተ በእናትህ ልቀቀኝ አልኩህ አይደል እንዴ?
ሮዛ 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 ጽጌረዳ ከቤቴ አቅራቢያ ወጥታለች ከሜዳ። ሮዛ ሮዛ ጽጌረዳ ከቤቴ አቅራቢያ ወጥታለች ከሜዳ። ሮዛ ደመቋ ጽጌረዳ።
አቤት አቤት የሰው መመሳሰል! በዚህ ልክ ሰው ይመሳሰላል። እኔ አላየሁም፣ እኔ አላየሁም።
የምርክን ነው?
እንዴ እህቴም ልክ እንዳንቺ ነበረች። እያዜመች አበቦቹን እየነካካች ታዜም ነበረ።
እንዴት?
ታዲያ እኔ ምን እንደማደርግ ታውቂያለሽ?
ምንድን ነው የምታደርገው?
ካጠገቧ እቆምና እጇን ይዤ ሮዛ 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 ጽጌረዳ ከቤቴ አቅራቢያ በቅላለች ከሜዳ እያልኩ አዘፍንላት ነበረ።
አይ እድለኛ እህት ናት ያለች።
እንዴት?
ሲደብራት የሚያዝናናት ወንድም ስላላት ነዋ።
Oh, what's up? Well እንግዲህ አንቺም እኮ መልካም ፈቃድሽ ከሆነ ወንድምሽ ልታደርጊኝ ትችያለሽ።
ደስ ይለኛል።
ሯ ኧረ በዲመው what's up።
ምን አልከኝ?
አይ ወዲህ ነው። ማርክ እባላለሁ። የ11ኛ ክፍል ተማሪ ነኝ።
ረዴት እባላለሁ።
እሺ ረዴት፣ ምን ነው ታዲያ ለብቻሽ?
አይታይህም እንዴ? አበቦች እኮ አሉ።
ወይ ሞት ይርሳኝ! ወይኔ አበባዬ! እህቴም ልክ እንደዚህ ነበር የምትለው።
ታዲያ ልትተዋወቀኝ ለምን ፈለክ?
በጣም ለጥብቅ ጉዳይ ነበር የፈለግኩሽ።
እና ነገረኛ።
እንዴ ብለሽኝ ነው? ከዚህ በኋላ እኮ አንቺ ማለት እኮ ለእኔ እህቴ እኮ ነሽ አይደል እንዴ?
አዎ።
እዛች ጋ ቁጭ ብለን እናውራ።
እሺ።
ምን ብትላት ነው እባክህ ጓደኛዬን እንዲህ ሳቅ በሳቅ ያረካት?
ምንም የረባ ነገር የለም።
ጓደኛዬን በደንብ አውቃታለሁ። ያለ ምክንያትማ አስቅም።
እኔ ጊዜ ቦቸር ያደረገውን ነገር እየነገረኝ እኮ ነው።
እና እንዴ?
ቡና ይምጣልሽ እንዴ?
አይ ይቅርብኝ።
ለምን?
አሁን ጠጣው እኮ ነገር።
የኔ ወዳ ነገር ነው።
አንድ ወንድም አለኝና ከጓደኛሽ ጋር ስትጨዋወቺ አየሽ።
ማንን? እኔ?
አዎ አንቺ።
እና?
እናማ ሊተዋወቅሽ ፈልጎ አልደፈረም። ስለዚህ እኔ ጓደኛው ወንድሙ እንዳስተዋውቃችሁ ነበረ ወደ አንቺ የላከኝ።
ይገርማል። በዚህ ዘመን እንደዚህ አይነትም ወንድ አለ?
አይገርምሽም?
ለመሆኑ ልጁ ማን ነው?
Well እንግዲህ what's up ዳግም ይባላል። ባለፈው ከጓደኛሽ ጋር ስትጨዋወቱ እያያችሁ ነበር። እንደውም ባለመነጽሩ።
ምን ማለት እንዲህ? ቆይ እሱ እኔን ነበር እንዲህ ሲያይ ነበረው?
አይገርምሽም? ያሸበላ እኮ አንቺን ነበር ሲያይ የነበረው።
እኔ እኮ ሜላትን ማለቴ ጓደኛዬ የሚያያት መስሎኝ ነበረ።
እንግዲህ እንቅጩን ወቂው፣ አንቺን ነበር ሲያይ የነበረው።
ወይኔ ጉዴ! እውነትህን ነው ማርክ?
ታዲያ ምን አሳፈረሽ?
አይደለም አለ አይደል?
ይልቅ እህትየው የሆነ ቀን ባስተዋውቃችሁ ደስ ይለኛል።
ኧረ እኔም ደስ ይለኛል።
እና ደግሞ ጓደኛሽን ብታስተዋውቂኝ እንዴት ደስ ይለኝ ነበር።
እንዴ ችግር የለውም አስተዋውቃችኋለሁ።
የምርሽ ነው?
የምር።
አቤት የዲዮ ጊዮርጊስ። በቃ እኔ አሁን ልሂድ።
እሺ ማርክ፣ ቻው።
እሺ ቻው። ይቅርታ ካላስቸገርኩሽ ስልክ ቁጥርሽን ብዋስሽ ይከፋሻል እንዴ?
ኧረ አይከፋኝም፣ ችግር የለውም።
እሺ እሺ።
09 51
09 እሺ በቃ ቻው።
ቻው።
ሮዛ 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 ጽጌሬዳ ታይታለች ከሜዳ። አቤት በቃ ቻው እህቴ፣ ቻው። እሺ
ቻው።
እሺ በቃ እኔ አሁን መሄድ አለብኝ።
ምን ነው እኔ ስመጣ ነው እንደምትሄደው?
No, class ስላለኝ ነው።
አሁን እኮ እረፍት ሰዓት ነው።
ቢሆንም ቀጣይ grade 11 ስለሆንኩኝ መጽሐፍ መያዝ አለብኝ። ባይሆን እናንተ ተጫወቱ።
ባይሆን እናንተ ተጫወቱ። ምን ይመስላል ብጣሻ።
እንዴ ቆይ ምን ሆነሻል?
አታዩም እንዴ እስካሁን ከአንቺ ጋር ሲገለፍጥ ውሎ አሁን መሄድ አለብኝ ሲል።
እንዴ ምን አለ?
ምን አለ? ከዚህ በላይ ምን ይበል?
እቱሙች አሁን በጣም እያዝናናሽኝ ነው።
ምን አድርጌ?
እንዴ መንጨርጨር ጀመርሻ?
ያልደረሰበት አሉ። አንቺ ምን አለብሽ?
የኔ ብርቱ፣ እኔ ላይማ ምላስሽን ማርዘም ታውቂበታለሽ።
እና ማን ላይ ልጁ እኔንም ተረጅኛ። እንደውም እኔ class አለኝ። እዚህ ከአንቺ ጋር ከመዳረቅ ብሄድ ይሻለኛል።
ቆይ ምን እየሆነች ነው?
ዊ ቤዛ፣ ዊ ቤዛ፣
ወይኔ ጉዴ ፈላ። ቹቻ በእናትሽ ደብቂኝ።
አንቺ ምን ውስጥ ነው የምደብቅሽ?
በቃ ቀሚስሽ ውስጥም ቢሆን ደብቂኝ በእናትሽ።
እቺ ልጅ አናቷ ዞሮባት እንዴ? ቆይ ከምንድን ነው የምደብቅሽ?
ቹቻ ዙሪ በእናትሽ። ፊት ለፊት የሚመጣው ልጅ ይታይሻል?
ውይ ይሄ የሆነ ዘንበል ያለ ዛፍ የሚመስል ሰውዬ
ዛፍ ሆኖ ታየሽ አይደል?
እንዴ ቤዛ፣ ቅርንጫፍ የለውም እንጂ እኮ ዛፍ ነው እኮ የሚመስለው። ቆይ ደግሞ ሲጀመር ለምን ሲባል ነው ከሱ የምትደበቂው አንቺ?
በእናትሽ አምና ዘጠኞቹን study group ላይ ያገዛቸው እንደነበር ታውቂያለሽ አይደል?
አዎ ያሬድ ሳይመጣ።
በእናትሽ ቹቻ አታሹፊ።
እሺ ቤዛ ቀጥይ ቀጥይ።
ከዛ በቃ እሱ የሚያስጠናው ሰው ሲፈልግ ወደ እኔ ጠቁሞት ነው መሰለኝ። ደግሞ ከሌላ ግቢ ተዘዋውሮ ነው የመጣው።
እና ታዲያ አንቺ ከሌላ ግቢ ይዘዋወር ይዘዋወር ምን አገባሽ?
በቃ ልጁ ጎበዝ ተማሪ ነገር ነው መሰለኝ። ካላስጠናሽኝ እያለ እየጨቀጨቀኝ ነው።
ወይኔ ጉዴ! እኔ እኮ ረጅም ሰው ጅል ነው እንጂ የሚመስለኝ ምንም ጎበዝ ተማሪ አይመስለኝም እኮ።
ያሬድም እኮ ረጅም ነው።
እና ቤዚቲ ያሬዶስ ጅል አይደል እንዴ?
ቹቻ
አቤት ቤዚ።
በቃሽ። እሺ
እሺ ይኸውልህ ሌላ ሰው ፈልግ እሺ። ቤዚቲ አታስጠናም።
አዲስ ሰው የምትቀበይው እንደዚህ ነው? ኤልያስ እባላለሁ።
ይኸውልህ እኔ አዲስ ሰው መቀበልም ሆነ መታወቅ እችልበታለሁ፣ ግን
ግን እንታያትና ባይሆን ስምሽን ንገሪ። በዛ ላይ ደግሞ ድምፅሽ ደስ ይላል።
አንቺ ትወዳለሽ ቹቹሻ። ቤዚቲ ምንድን ነው ይሄ ልጅ ሊያስኮረምመኝ እየሞከረ ነው እንዴ?
እኔ እውነታውን የተናገርኩት የሆነ ደስ የሚል energy አለሽ።
ወይኔ ቀስቴ ድረስ፣ ወይኔ ቀስቴ ድረስ። ወይ ቤዛ ግን ወይኔ ቤዛ፣ አንቺ ማታመጪብኝ ጉድ የለም። ይኸውልሽ አንቺ እንደጀመርሽው ራስሽ ጨርሺው። እሺ
እንዴ
ቹቻ፣ እኔ ቀስቴን እዛ የአብስራን ቂጣ ብዬ አናቱ ላይ እወጣለሁ። እዚህ መጥቶ ይሄ ማብራት ኃይል የተከለው pole የሚመስል ሰውዬ ብሎ ሊያስኮረምመኝ ሲያስጠላ።
እንደዚህ ነች ጓደኛሽ?
ምን አገባ?
እና ቪዲዮውን ማን እንደጫነ አላውቅም እያልከኝ ነው?
አቶ ደሳለኝ ይመኑ፣ ስልኬ ስለጠፋ ይህን ቪዲዮ ማን እንደጫነ በፍጹም አላውቅም።
ስልክህን የት እንደጣልከው ታስታውሳለህ?
እኔ ለመጨረሻ ጊዜ ማስታውሰው staff ውስጥ እንዳወራሁበት ነው።
ከዛ በኋላ ምኑም ትዝ አይለኝም።
አላምንህም።
አቶ ደሳለኝ፣ እርስዎ እንዲያምኑ ምን ላድርግ?
እንጃ፣ ግን አንድ ነገር እወቅ።
ምንድን ነው እሱ?
ይህን ቪዲዮ ማን ቴሌግራም ላይ እንደጫነው ካንተ ውጭ ሌላ ሰው አያውቅም።
እና?
እናማ በአንድ ሳምንት ውስጥ ከየትም ብለህ የዚህን ሰውዬ ማንነት ትደርስበታለህ።
አቶ ደሳለኝ፣ ይሄ ምንም ትክክል አይደለም።
ጨርሻለሁ።
ምን አለ ቢረዱ።
ጨርሻለሁ አልኩ።
እሺ።
አንተ ልጅ ቆይ ከኔ ምንድን ነው የምትፈልገው?
ምን አደረግኩሽ ደግሞ?
ምን አደረግኩሽ? ወይኔ ጉዴ!
ምን ነው ቤዛ?
ያሬድ ያውና።
ኦ ያሬድ ማለት እሱ ነው።
አዎ እሱ ነው።
ደግሞ መላሉ ነገር ነው፣ ደስ ይላል። ቆይ ግን ተጣልታችሁ ነው እንዴ?
መጣላት እንኳን አልተጣላም፣ ግን በቃ የኛ ነገር ፈተና በዛበት።
ያው ጥሩ ነገር ፈተና ያጣውም አይደለም የሚባለው። ወርቅም እኮ በሳት ሲፈተን ነው ይበልጥ የሚያንጸባርቀው።
አስተዋይ ነገር ነህ ልበል?
Just common knowledge ነው፣ ማስተዋል አይጠበቅብኝም።
ታውቃለህ፣ ቁመታችሁ እንጂ ባህሪያችሁ ምንም አይገናኝም።
ከማን ጋር?
ከያሬድ ጋር።
ያሬድ ምን አይነት ልጅ ነው?
ያሬድ እኔ እንጃ ምን ብዬ ልንገርህ። እሱን የምገልጽበት ቃላት የለኝም።
ሌላ ቀን ቃል አግኝተሽ እስክትነግሪኝ እኔ ልሂድ። ውዱ ባልሽ ከዚህ በላይ ከቆየው ይቀናል። ቤት ቻው።
Hey girls. Hey darling. How are you doing? Fine? እመጣለሁ። Hey girl.
ናታን በእናትህ ይሄን mood ህን ፍታኝ በቃ።
Oh my God. What are you searching for?
ናታን ደሜን አታፍለው። ለራሴ ደብሮኛል፣ ይበልጥ አታስደብረኝ በቃ።
ሄደች።
ምንድነው የምትቀባጥረው?
የሆነች chick እያሰማመትኩ ነበር።
እሺ አሁን ሂድልኝ በቃ።
እኔ ከሄድኩኝ teacher ሽሜ የት እንዳለ ማን ይነግርሻል?
የት ነው?
እንዲሁማ በነፃ ዝም ብዬው እያልሽ።
የጫማውና የቼኑን ብር እንደፈታ ከሆነ አታስበው። እሺ።
ቢያንስ የቼኑን መፍታት አለብሽ።
አልሰማህም። ራሴ ፈልጌ ያገኘዋለሁ።
ነው? እንደዛ ከሆነ ማድረግ እችላለሁ።
በቃ እሺ ናታን፣ ግማሹን ምሬ ያለው ወሬው ነው ይበል።
አይ ሙሉ የቼኑን ብር ፍችኝና teacher ሽሜ የት እንዳለ ወይ ይልሻለሁ።
ወይኔ መሲ፣ አንበሳ ሲያረጅ የዝንብ መጫወቻ ይሆናል አሉ።
አሁን የአሮጊት ተረቱን ትተሽ ትስማሚያለሽ ወይስ አትስማሚ?
እሺ ተስማምቻለሁ። በቃ ንገረኝ።
Chemistry lab ውስጥ ለ teacher ስመኝ የሆነ ነገር ይሰራላት ነበር።
ቆይ እሷ ራሷ አትሰራውም እንዴ? እሱ ምን በወጣው የሚሰራላት?
እኔ እሱ ምን አውቃለሁ? ወይ ፍቅር የማትገባበት ጉድጓድ የለማ። Hey ladies, how are you? ዛሬ ደግሞ እንዴት ነው? ኮከብ መስላችኋል።
ወይ ቤዚ፣
አልናፈኩም?
ከእናቴ ቀጥሎ በዚህ ምድር ላይ እየናፈቅሽኝ ያለሽ ሰው ብትኖር አንቺ ብቻ ነሽ።
እኔም እኮ ናፍቀኸኛል።
አውቃለሁ።
አንዴ ልቀፍ።
እ?
አባትህን ፈርታቸው ነው አይደል?
እሱን ፈርቼ አይደለም ቤዚ።
ታዲያ ማንን ፈርተህ ነው?
አንቺን ማጣት።
ቆይ ግን ያሬድ የምራቸውን ጨክነው ያደርጉታል?
ጋሼ ከትእዛዙ የሚወጣ ሰው ካለ
እሺ፣ ምንም የምትለኝ ነገር የለም?
አንድ የምልሽ ነገር አለ።
ምንድን ነው እሱ?
ቤዚ፣ በጣም አፈቅርሻለሁ።
እኔም በጣም አፈቅርሃለሁ።
በቃ አሁን ቤት ይሻላል።
ደግሞ ምን ሆንሽ?
እቺ መሲ ተብዬሽ ናታ። ካልገደልኩሽ እያለች ትፎክርብኛለች።
መሲ እኔ?
Wow፣ ለካ አንቺ መሆናለች። አሁን ገባኝ።
ምን ሆነ የገባሽ?
የልብ ልብ የሰጠሻት አንቺ እንደሆንሽ።
ደግሞ እኔ ምን ብዬ ነው የልብ ልብ የሰጠኋት?
ይኸውልሽ ሰብሊ፣ እኔ እዚህም እዛም ማለት አይመቸኝም። ወይ እኔን ወይ እሷን ምረጪ።
ምን ማለት ነው?
ማለትማ ከማን ጋ ጓደኛ መሆን እንዳለብሽ ምረጪ እያልኩሽ ነው።
አለም፣ ሰብሊ እኮ ነኝ። ምን አይነት ምርጫ ነው እየሰጠሽኝ ያለሽው?
በምንም አይነት ሁኔታ ውስጥ ብሆን እኔ አንቺን እንደምመርጥ መቼም አይጠፋሽም።
እሱንማ አውቃለሁ።
አንቺስ እኔን ትመርጭኛለሽ?
ባልመርጥሽ ከአንቺ ጋር ሆን ነበረ።
ጥሩ። እኔን ከመረጥሽኝ ደግሞ ከመሲ ጋር እንድትሆኚ አልፈልግም።
አለም።
መምህር ስመኝ እንዴት ነሽ?
ደህና ነኝ አቶ ደሳለኝ።
ስራ እንዴት ነው?
ጥሩ ነው አቶ ደሳለኝ።
ችግር አለ?
ምንም ችግር የለም። ተማሪዎቹም ቢሆን አቀባበላቸው በጣም ጥሩ ነው።
በጣም ጥሩ። መልካም ቀን።
አመሰግናለሁ አቶ ደሳለኝ።
አካሌ።
ስማ፣ ያቺ ምስር የምታክል ጓደኛን አስጠንቅቃት።
ስለምንድን ነው የምታወራው?
ስለማን እንደማወራማ ጠንቅቀህ ታውቃለህ።
ብቻ ስለ መሲ እያወራ እንዳይሆን።
እና ሌላ ስለማን ሊሆን ይችላል?
ስማ፣ ይኸውልህ ምስር ስትል ብትሰማ ምስር ወጥ አድርጋ ነው እሺ የምበላ።
ስማ፣ አርፈህ ተቀመጥ።
እጅህን ከሸሚዜ ላይ አንሳ። ናታን መሆኔን የረሳሽው መሰለኝ። ሰይጣኔ ሲነሳ ምን እንደማደርግ በደንብ ታውቃለህ።
ለማንኛውም እኛ ጸባችን ከመሲ ጋር ነው።
ይኸውልህ እኔ ለራሴ ጸብ ትቻለሁ። ራሴን ለመቀየር እየጣርኩ ነው። ሰላሜን ደግሞ ፈልጓለሁ። ገና ለገና ያንን TikToker ጓደኛ አንተ ማምነህ ጸብ እጀምራለሁ ካልክ ምን ሊፈጠር እንደሚችል በደንብ ታውቃለህ።
እኛ ጸባችን ከመሲ ጋር ነው አልኩህ እኮ። መሲ ደግሞ ለአንተ ምን ነች?
እህቴ ነች። ጸባችሁን በሰላም ፍቱት። ግን በጉልበት ከዞራችሁ ጸባችሁ ከኔ ጋር ይሆናል ማለት ነው። ገባ? አሁን ሂድ ከዚህ። ደነዝ።
እሺ፣ ሲመስለኝ መድረክ ላይ የምታቀርቢው one man show አለሽ።
አዎ አለኝ። እንደውም ርዕሱ ምን መሰለ?
ምንድን ነው?
ይሄ ኤልያስ የሚባለው ልጅ በጣም የሚያስጠላ ጅል ጅላጅል ነው ነው የሚለው።
አንቺ እንዴት ያለ ግሩም ርዕስ ነው ባክሽ።
ቆይ አንተ ልጅ ግን ስራ የለህም እንዴ?
ስራዬማ መማር ነው። በትርፍ ጊዜ ደግሞ እንዳንቺ አይነት ያሉ ሰዎች የሚያቀርቡትን one man show እያዩ መዝናናት።
ማን ነው በእናትህ የሚያጨበጭብልህ? ጥሩ ተናጋሪ አይደለህ እንዴ?
By the way እሺ በምላሱ ነው የሚባለው። ቅጥያ ስሜ ነው።
ስራ ፈት ምን አድርቅ ነው በእናታችሁ።
ምን ነው በድጋሚ ነርቭሽን ነካሁት እንዴ?
እሱን በህልምህ እሺ።
ሚሰብለ እቺን ያክል ካዝናኖሽ ቻዋ።
ሲያስጠላ።
ሰምቼሻለሁ።
እንኳን ሰማ። ምን ይጠበስ ታዲያ?
ልብሽን ጠብሼ የበላሁት እኮ እሱ በቂ ነው።
መቼም ነው እሺ ልቤን የማታገኘው። ሲያምርክ ይቅር።
Teacher ፈልገውኝ እንደነበር ተማሪዎች ነግረውኝ ነው የመጣሁት።
አዎ ሄርሜላ፣ አንድ ነገር ልጠይቅሽ ፈልጌ ነበር። እስኪ ቁጭ በይ።
ምን ነበር?
ምን መሰለሽ ሄርሜላ፣ ግን የምጠይቅሽን ጥያቄ በግልጽ እንድትመልሽልኝ እፈልጋለሁ።
Teacher በጣም እያስጨነቁኝ ነው።
No no፣ አይ በቃ ነፃ ሁኚ። ምንም ያስጨንቅ ነገር የለም። ያው ለማወቅ ያክል ነው።
እሺ ጠይቁኝ።
ሄርሜላ፣ መምህር ስንታየው ችግር ደርሶበት ከዚህ ከመውጣቱ በፊት ለመጨረሻ ጊዜ ስልክ ሲያናግር አብረሽ የነበረሽው አንቺ እንደሆንሽ ሰምቻለሁ። እውነት ነው እንዴ?
አዎ፣ የሆነ ቀን ላይ ላናገራቸው መጥቼ ነበር። ያኔ ስልክ እያወሩ ነበር።
እና እሱ ሲወጣ table ላይ ስልኩን አስቀምጦት ነበር?
እኔ እንጃ፣ እኔ እሱን አላውቅም።
ሄርሜላ፣ እርግጠኛ ነሽ?
አዎ እርግጠኛ ነኝ። ቆይ ለምንድን ነው እንደዚህ በጥብቅ እየጠየቁኝ ያሉት?
አይ ምንም፣ ያው ለማወቅ ያክል ነው።
Oh my gosh! እንዴ ብቻ ስልክ ሰርቀሻል ብለው እየጠረጠሩኝ እንዳይሆን።
እንዴ ኧረ no no no፣ እኔ እንደዛ አላልኩም እንዴ።
ወይኔ ሄርሜላ፣ እንደዛ ተንደላቅቄ ከምማርበት ትምህርት ቤት እዚህ መጥቼ ሌባ ተብዬ ልጠየቅ?
ኧረ no no ሄርሜላ፣ እኔ እንደዛ ለማለት ፈልጌ አይደለም እኮ።
ያው ነው ብለዋል። ያው ነው።
የስንታየው ጭንቀት ስላስጨነቀኝ እኮ ድንገት።
ይህን አባቴ ቢሰማስ? እሺ።
ኧረ እባክሽ እንደሚመስል ሌላ ነገር ነው የሚመስለው። ተይ በእናትሽ።
መምህር በቃሉ ምን እየተካሄደ ነው?
ምን ተካሄደ መሰለህ?
ታዲያ ልጅቱ ምን ሆና ነው የምታለቅሰው?
ኧረ ምንም አልሆነች።
ሆኛለሁ እንጂ ያለ ስራዬ ስልክ ሰርቀሻል ብለው እየጠረጠሩኝ አይደል እንዴ?
አንተ እንደዛ ብለሃታል እንዴ?
እንዴ አንቺ ማነው እንደዚህ ያለሽ? ኧረ በመድኃኒዓለም ምን ያላልኩሽ ንገሪያቸው።
ያው ነው የመምህር ስንታየው ስልክ ሲጠፋ አንቺ ቢሮ ነበርሽ ማለት ያው ሌባ ነሽ ማለት አይደል እንዴ?
በምንኛ? ኧረ እንደው በፈጠረሽ እንደው በፈጠረሽ ኧረ እውነቱን ንገሪያቸው።
እንደውም እዚህ ትምህርት ቤት መማር አልፈልግም። Teacher መሸኛዬን ስጡኝና ወደ መጣሁበት ትምህርት ቤት እመለሳለሁ።
የማይሆነውን ይሄ በፍጹም መሆን የለበትም።
Teacher ስሜ እየጠፋ እያየሁ ይሄንን በፍጹም መቋቋም አልችልም።
ረጋ ብለህ
ኧረ እውነቱን ንገሪያቸው።
መምህር በቃሉ ምን ብልሃት ነው እንደዚህ የሆነችው?
ኧረ አቶ ደሳለኝ እኔ እኮ ሌባ ነሽ አላልኳትም።
እና ምን እያልካት ነበር?
Just በወቅቱ የነበረውን ነገር ለማወቅ ስለፈለግኩ ነው።
እኔ ያንተን ባህሪ ጠንቅቄ ነው የማውቀው። በእርግጠኝነት የማይሆን ነገር ጠይቀሃታል።
አቶ ደሳለኝ እኔ ልሙትሎት መድኃኒዓለምን ምንም ነገር አላልኳትም። ምንም ነገር አልጠየቅኳትም።
ለማንኛውም አሁኑኑ ቢሮ እንድትመጣ፣ አሁኑኑ ቢሮ እንድትመጣ በአስቸኳይ።
የሰው ነገር ሁሉ አይድልም። እንዴት እንደተሰቃየሁ ልኑር? ምን አገባኝ? አርፌ ብቀመጥስ?
የአንተ እድል ደግሞ ምን ሆነ?
አማረ ምን ይላል ይሄ ደግሞ? ፍየል ከመድረሷ ቅጠል መበጠሷ አሉ። ደግሞ ይኸውልህ ሰምቼልሃለሁ፣ ከመሲ ጋር ያለን ግንኙነት አንድ ባንድ እግር በእግር ደርሼበታለሁ።
ማ እኔ?
አዎ አንተ። ስብሰባ ላይ እንገናኝሽ። እኔ በቃሉ አይደለም እንዲህ በአፍንጫ ነው የምደፋ።
ይህ ሰውዬ ያመዋል እንዴ?
ነገር አለ?
አንቺ ልጅ ቆይ ምን ባደርግሽ ነው የምትተይኝ?
አልገባኝም። ደግሞ ምን ተፈጠረ?
ደጋግሜ ከህይወቴ እንድትወጪልኝ ነግሬሽ ነበር አይደለ? ምን ባደርግሽ ነው የምትሰሚኝ?
ለምንድን ነው ከህይወትሽ የምወጣው? ብቻ አሁንም ደመረን ፈርተሽው እንዳይሆን።
አይደለም።
ታዲያ ምንድን ነው?
እንዲሁም አንድ ነገር ልነግርሽ እፈልጋለሁ።
እሺ ምንድን ነው እሱ?
ከደመረ ጋር መገናኘት ጀምረናል። ሊያገባኝ እንደሚፈልግም ነግሮኝ እኔም ጥያቄውን ተቀብያለሁ።
ምን? ከደመረ ጋር?
አዎ፣ እኔና አንቺ ያለን ግንኙነት እሱን ስላላስደስተው ከህይወቴ ትወጪልኛለሽ።
አልገባኝም። ጸጋ፣ ምንድን ነው እያወራሽ ያለሽው?
እየሆነ ያለውን እውነት ነው።
ጸጋ ግን ያምሻል እንዴ? ቆይ የምታወሪውን ነገር ታውቂዋለሽ?
አዎ በደንብ አውቀዋለሁ። ደመረ ባሌ ነው። ስለዚህ ከዚህ በኋላ እሱ ላይ ለማድረግ የምትሞክሪውን ነገር ታቆሚያለሽ። ገባሽ?
ጸጋ፣ መቼም ቢሆን እንደዚህ አይነት ነገር ሊገባኝ አይችልም። እሺ
በማያገባሽ ነገር አትግቢ። ከህይወቴ ውጪ። እሺ።
ጸጋ፣ አንዴ ላናግርሽ።
ስለምንድን ነው የምትናገሪው?
ስለ ቤዛ።
ስለ ቤዛ ነው።
ይኸውልሽ ጸጋ፣ ደመረ ያንን ነገር ካደረገ ጊዜ ጀምሮ እናትየዋ ምንም ሰላም ማግኘት አልቻለችም።
እና
ይኸውልሽ በቃ ነጋ ጠባ ጭንቀት ሆኗል ስራዋ። ደግሞ አንቺን ልታናግርሽ ታስብና ትተዋለች።
ለምን ትተዋለች?
ምናልባት ልታናግርሽ ያሰበችው ነገር ሞራልሽን ይነካል ብላ ስላሰበች ይመስለኛል።
ቆይ ይሄን ያክል ምን ልትነግረኝ ብታስብ ነው ለሞራሌ እንደዚህ የተጨነቀችው?
የሆነ መንገድ ፈልገሽ ቤዚን ከዚህ ነገር እንድታስወጫት ትፈልጋለች።
ከደመረ ጉዳይ ነው።
እሱን አላውቅም ጸጊ፣ ግን ካሰብሽበት እኮ መንገድ አታጭም አይደል?
እሺ አስብበታለሁ።
እሺ ጸጊ፣ ምናልባት አስከፍቼሽ ከሆነ በጣም ይቅርታ አድርጊልኝ። እሺ። እቺ ልጅ ግን ጤነኛ ነች?
እኔ የምለው ቆይ አንቺ ነው ምን ጥልቅ አደረገሽ?
ያች አቃጣሪ መታ ትውሳለችሽ አይደል?
ቆይ ከእኔ ምንድን ነው የምትፈልጊው?
ምንም። በዛች ምስጥ ሴራ ተገፋፍተሽ መተሽ ጓገጫ አትበይብኝ።
ታውቂያለሽ መሲ፣ ደህና ልንቀራረብ ነው፣ ወደ ድሮ ጓደኝነታችን ልንመለስ ነው ስል ሁሉንም ነገር አበላሸሹ።
ቆይ እኔ ምን አረግኩኝ?
አለም best ጓደኛዬ መሆኗን እያወቅሽ ሄደሽ አስጠነቀቅሻት። ለማንኛውም ከዚህ በኋላ ምንም አይነት ንግግር እንዲኖረን አልፈልግም።
እስኪ ልገምት፣ ከኔና ከእሷ ምረጭ አለችሽ አይደለ?
በቃ ተናገርኩ። እንዳትደርሽብኝ አልደርስብሽም።
አታስቢ፣ አልደርስብሽም። እኔ እንደሆን ለምጄዋለሁ።
ጥሩ።
ጉርምርሜና ጉርምርሜ እምቤ ጉርምርሜ ጉርምርሜ ጉርምርሜና ጉርምርሜ ያሆበ ያሆበ እምበኛ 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 ያሸዋል ገና ገና ያሸዋል ገና ገና ያሸዋል ገና ገና ያሸዋል ገና ገና።
የኔ ጌታ እንዲያው ምን ላድርግ? አንተ ማለት እኮ ከወንድም በላይ ነህ።
እንግዲህ
እሺ ፈረስ ያደርሳል እንጂ አይዋጋም። በፍጹም በፍጹም በፍጹም። አሁን ምን እናደርጋለን መሰለህ?
ደግሞ ምን ልናደርግ?
አይ የኔና የእሷ በአካል መጥተው ለትንሽ ጊዜ ቆየናል። እሺ አይደለም ያው በስልክ አወራታለሁ ምናምን ምናምን፣ ከዛ በአካል ስንገናኝ ሁሉም ነገር ቀላል ይሆናል ብዬ እኮ ነው።
ለምን? እንደፈለግ ግን እኔ ጓደኛዋን ላበሳስላት ነው።
እንደፈለግ አንተ ደስ እንዳለ ወንድሜ ወንድሜ።
ገና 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 ገና
ያሸዋል ገና ገና ያሸዋል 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 ገና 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 ገና።